እዚህ ጋር እሷ ሶስት ጥያቄዎች ያነሳቻቸው ተገቢ ጥያቄዎች ናቸው። የጋራ ልጅ እንዳላቸው የተወራው የጋራ ልጅ የላቸውም። በዚሁ አጋጣሚ ለልጇ GoFundMe ተከፍቶ አስፈላጊው ነገር ድጋፍ ቢደረግለት፣ ምክንያቱም እሷ እንደነገረችኝ ታጁ ነበር የሚልክላቸው ገንዘብ ለልጇም ማለት ነው፣ ኢትዮጵያ ማለት ነው። እንደዛም ድብድብ አለ፣ ሁሌ ግጭት አለ፣ ሁሌ fight አለ እና ያው ይሄ ዱላው ይበረታ ነበር። ያ ደግሞ ቅድም እንደተናገርኩት ሰውነቷ ላይ ያለው ምልክት ማሳያ ነው አለመግባባቶች እንደነበሩ። እኔም ቅድም እንደተናገርኩት ለምን ለፖሊስ አላመለከትሽም ይሄን ያክል ሰውነትሽን እስከሚጎዳሽ ስላት እኔ ኦሮሞ ነኝ፣ እሱም ኦሮሞ ነው፣ እሱ የሀገሬ ልጅ ነው፣ ለዛም ደግሞ ወንድሜ ባልነት ሲጨመርበት ያን ማድረግ አልችልም ነው ያለችው። እኔ ልከሰው አልችልም፣ እሱን ለፖሊስ አሳልፌ ልሰጠው አልችልም ነው ያለችኝ። ይሄንን ሀቅ ይሄንን እውነት አሁንም ለህሊና ብዬ ነው እኔ የምናገረው እዚህ ጋር። ከዛ በተረፈ SIM card ያወጣላት እሱ ነው። ያን ሲም ደግሞ እሱ ነው control የሚያደርገው። ስለዚህ ይህንን እሷ ስለምታውቅ እያንዳንዱን ነገር እሱ ስለሚያደምጥ ከሌላ ወንድ ጋር የምትጀናጀንበት opportunity አልነበራትም። ከ6 ወር ከበር ከተቆለፈባት በኋላ የመጣችው እጅ የሰጠችው ካምፕ ነው። እጅ ስትሰጥ ደግሞ case እንኳ እንዴት አድርጋ ማዘጋጀት እኮ እንዳለባት እንኳ ምን ማለት እንዳለባት ራሱ እኮ እንትን አላለችኝም፣ እሷ እንደነገረችኝ ከሆነ ማለት ነው። እና ምንድነው case ሽ ስላት case ኤን እሱ ነው የሚያውቀው አለች። ለምንድን ነው የመጣሽው? በምን ምክንያት ነው? የፖለቲካ ስደተኛ ነሽ ወይስ የ financial problem ነው ወይ ደግሞ የ humanity ነው ወይስ ምንድን ነው ስላት፣ እግዚአብሔር ምስክሬ ነው በጣም ነው ያሳዘነች። ምን ያክል አይምሮዋ ንጹህ ነው ብዬ ነው ያሰብኩት። እኔ ታጁ ነው የሚያውቀው አለች። እንዴ ታጁ እኮ አይደለም እንትን ላይ የሚቀ እንዴ እንዴት አንቺ ነሽ እንጂ እንትን ማለት ያለብሽ የደረሰብሽ ነገር የለም ብዬ ሁላ ጠየኳት፣ ተደናግጬ ማለት ነው። እና ሁሉ ነገሯን ፓስፖርት ያለው ነው፣ ሁሉ ነገሯን ያለው ሁሉ ነገር የሚያውቀው እሱ ነው። ስልኳን የሚያውቀው እሱ ነው። ስለዚህ ካምፕ ድረስ እየመጡ ልጆች ሰው ተመድቦባት ማለት ነው search ሲያደርጓት ነበረ። ለምን ገንዘቡን ይዛ እንዳታመልጥ ነው። ይህ ገንዘብ already የተከፈለ እኮ ነው። ለምናምን ለትኬት ለበረራ ምናምን በቃ ለመጣችበት process የተከፈለ ነው። እና ከየት አምጥታ ነው የምትሰጠው? እኔ ይህንን ራሱ መሆኑን ባውቅ እግዚአብሔር ምስክር ከሰዎች ማሰባስቤ ከሰውም ለምኜ ምንም ብዬ እንደዚህ አይነት ደረጃ ላይ እንደሚደረስ ብናቅ፣ አሁን ሌላም የቅርብ ሰዎች ያሉኝ ምንድን ነው ስናወራ እኛ እዚህ ደረጃ እንደሚደርስ ብናቅ እኛ ራሳችን አዋተን በ share ከሰውም ለምለን ሰብስበን እንሰጠው ነበር ነው ያሉት። እና መንስኤው ይሄ ገንዘብ ነው። በቃ ገንዘቡ ለምን አልተመለሰም? ከዛ ሁለተኛው
አግብቷት የለ እንዴ? አግብቷታል አይደለ እንዴ?
ያገባት አሁን ይኸውልሽ ምንድን ነው መሰለሽ፣ አሁን አየሽ እንደዚህ ስል በሱ side ያለውንም ደግሞ እሱን ለሱም ማሰብ አለብኝ። ገብቶሻል አይደል? ማሰብ in sense አጥፍቷል ይሄ ሰው። ሰው እስካጠፋ ድረስ ከወንጀለኛ ነፃ የፈለገ ታሪክ እዚህ ጋር እኛ ቃላት አሳምረን ሰው ቢያወራለት እዚህ ጋር ሰዎች እሷ ናት ዘሙታለች እንኳ ቢሉት እሱ ነፍስ ስላጠፋ እሱ ተጠያቂ ነው፣ ሊያመልጥ አይችልም።
አንድ ጥያቄ የሆነብኝ መሀል ላይ አግብቷት አምጥቶ እንደ ሚስት ነው የሚያኖራት። ገንዘብ መከፋፈሉን ምን አመጣው? በመሀልስ እሷ ካምፕ መሄድን ምን አመጣው? አግብቷት ነው የመጣችው። ስትመጣ እንዴት ነው አመጣጧ? እሱ ከፍሎላት ለሌላ ሰው ነው አብሯት አብራው ፎቶ የሰርግ ፎቶ ምናምን አቅፏት አዝሏት ምናምን ይታያል። እና አግብቷት ከሆነ ያመጣት እንደ ሚስት ነች። ከዛ ክፈይኝ የሚለው ምን መጣ ታዲያ?
ብሩ ነው ያ ብር፣ እሱ የከፈለላትን ብር ክፈይ። ያ ምንድን ነው መሰለሽ፣ አሁንም እንደነገርኩሽ የምትረጂ ከሆነ ይሄንን እሱ ቢመልሰው ደስ ይለኛል። ገብቶሻል አይደለም? አሁን እንደዚህ አወራውሽ ደግሞ እሱ ከዚህ በፊት ምንድን ነው የሚሰራው ምናምን ሌላ እንትን ጥያቄ ውስጥ ሊከትበት ስለሆነ አለመናገር መብቴ ነው። የእሱንም እንትን መጠበቅ ስላለ ጥሩ ጥያቄ ነው፣ ግን መናገር እኔ እዚህ ላይ እኔ አልፈልግም። ምክንያቱም እሱ ደግሞ ሌላ ተጨማሪ ነገር እንትን እንዲለው አልፈልግም። አሁን በቃ ሰው በማጥፋት ውስጥ
አሁንማ already እሱ የገባበት ገብቷል። ምን እሷን ገሎ አሁን እሱ በሜዳ ላይ ሊመላለስ ነው ሲጀመር። እቺን የመሰለች ቆንጆ ደመ ከልብ አድርጎ ሰው ቢቀር ሰው ይመጣል።
ሴት ብትቀር ሴት ይመጣል፣ ወንድ ቢቀር ወንድ ይመጣል። እልፍ ሲሉ እልፍ ይገኛል። ድሃ ሞኝ ነው ሞቱን ይመኛል። ምን አሁን እችን የመሰለች ከገደለ በኋላ እሱ ወጥቶ ሲጀመር በጤናም የሚመላለስ አይመስለኝም። ለምን ልጅቷ እንኳን ለሱ እንኳን አብሯት ለተኛት አብሯት ለሚያውቃት ለሚያያት የምታሳዝን ልጅ ነች በጣም። ግን ለሌሎች አሁን ይሄ ደግሞ እንዳይፈጠር ምን ይደረግ?
አሁን እኛ ያልነው ችግሩ ምን እንደሆነ ታውቃላችሁ? እዚህ ላይ 400 ሰው አለ። በማይመስል ነገር ስሟን አታንሱ። በቃ ትረፍበት፣ ትረፍበት።
የምፈልገው አሁንም ቢሆን እሷ ዘሙታለች እያሉ የሚዲያ የሚዘጉ ሚዲያዎች ራሱ እንደው ብችል እንደው ሰው የሚያግዘኝ ባገኝ እዚህ ላይ ያለ የህግ ጠበቃ ኦንላይን የሚከታተል ከሆነ እነዚህን ሁሉ ሚዲያዎች በህግ አግባብ መጠየቅ ነው እፈልጋለሁ።
እውነት ነው።
አሉ አሉ፣ እኔ እንትን አሉ። እውነት ለመናገር በጣም እሳት የላሱ የኦሮሞ ልጆች ጠበቃዎች አሉ።
አዎ፣ እነሱ ደግሞ
በጣም ጎበዞች አሉ።
አሁን እንደሱ ካልሽ ደግሞ እነሱ ነገር ያውቃሉ። አሁን የኦሮሞ ጠበቃዎች አልሻቸው፣ እሷም ነግራኛለች። ያ እሱ ጠበቃ ነው ብላ የነገረችኝ ሰውዬ እሱ ለሽምግልና እንትን ብሎናል አለች። ለሽምግልና ለምንድን ነው አንቺ ገንዘብ ለምን አትመልሽም ብሎኛል አለች። እኔ ሜዳው ላይ እንደነገርሽው የኳስ ሜዳው ላይ አሳይታኛለች። ምንድን ነው መሰለሽ አንቺ ሰው ነሽ አለችኝ እና ስራዎቼን ካየች በኋላ ምን አለችኝ? ውስጤ ላይ አሁን ራሱ አይምሮዬ ላይ የተረበሸው እናንትን ያለው ምንድን ነው፣ በቃ እኔ እንኳ አንድ ነገር እንኳ ቢያደርገኝ አደራሽን እውነታውን ለሀቅሽ ብለሽ እኔ ለቤተሰቦች ለህዝብ አድርሽ፣ አንቺ ለሚዲያ ቅርብ
ታውቋታል ማለት ነው።
ስለዚህ በስመ አብ አልኳት። በቃ እኔ ይኸውልሽ ሜላት፣ እኔ ይህን ምነግርሽ እኔ አንድ ነገር ካረገኝ ከሱ ውጭ እኔ ገዳይ የለኝም። ስለዚህ ይህን እኔ ለህሊናሽ ብለሽ ይህንን ነገር ፍረጂ፣ አደራሽ ንገሪልኝ ነው ያለች። ገብቶሻል አይደለ? ይህን ደግሞ በእሷ ቅርብ ያሉ ሰዎች ያውቃ። አሁን ይህን ሁሉ ሰው እኔ አሁን ይህ ጠበቃው ሚስት አለችው፣ ሚስቱንም አሳይታኛለች። እነሱ ሽምግልና ይዘዋቸው እንደነበረ እሱንም ተይ እሷንም ተይ እንዳረጋጓቸው፣ ገንዘቡን መክፈል እንዳለባት እሷንም እንደነገሯት እና አንቺ ቃልሽን ጠብቂ እከፍልሃለሁ ብለሽ እስከመጣሽ ድረስ መክፈል አለብሽ፣ ለአንቺም ለእምነትሽም አላህ የማይወደው ብለው አሉኝ ብላ ነግራኛለች። ይህንን እሷ ምን ላይ ደረሳችሁ ሽማግሌዎቹስ ምን አሉ ስላት ማለት ነው። እና እንዳልኩሽ ነው። በዛ ሰዓት የቻቸው ሆኑ ይኸውልሽ፣ ይሄ የታጁ ጓደኛ ነው፣ ይሄ እንትና ነው፣ እያንዳንዱን ሁሉ አሳይታኛለች። Even እሷ ጋር date አረገ ተብሎ አሁን ስሙ የጠፋው ልጅ በጣም ነው ያሳዘነኝ። ያለ ኃጢአቱ እኮ ያለ ኃጢአቱ እዛ አብሮ እሱ ሲያስተባብር የነበረ የሀገር ልጅ ነው። እንግዲህ ደግሞ ደስ የሚልሽ
አውቀዋለሁ ልጁን በጣም ጸባይ ደግሞ እንደዚህ አይነት ነገር ስሙም አይጠራም። በዚህ አይነት ልጁ በጣም የዋህ ልጅ ነው። ብታይ ጓደኛዬ ነው።
ስለ ሁሉም ሰዎች እሷ እዛ የነበሩት ሰዎች ሁሉ አውርታኛለች። እኔ ስለማላውቃቸው ሴቶች አሁን ደስ አላላትም። ውይ በቃ እነሱ እዚህ አካባቢ መቀመጥ አልፈልግም ብላኝ ሁላ ቦታ ቀይረናል። በወቅቱ ቪዲዮ ሲቀረጽና ፎቶ ሲነሳ እኔ እዛ ውስጥ መግባት ስላልፈለግኩ ራሴን ገንጥዬ ወደዛ ሸሸሁ፣ ስላልፈለግኩ ማለት ነው። እና ፎቶም ቪዲዮም ነበር፣ ያ ሁሉ መታየት ይችላል። ነገር ግን ይሄ አሁን ሰውዬ ግን እዛ ውስጥ አስገብቶ እኔም ባለሁበት እዛ ላይ አሁን ሁላችንም ቀርጾናል። በዛ ሰዓት ወስዳ ባህሏን አሳይታኛለች። ስለዚህ respect አረጋታለሁ ሁሌም ማለት ነው። እኔ አሁን እሷ ጋር እንደተናገርኩት በእምነት አንገናኝም፣ በማህበረሰብ በአስተዳደግ አንገናኝም። ግን ለሀቂቃ ሀቁን ነው ለህሊናዬ ነው እዚህ ጋር እየተናገርኩ ያለሁት። ተረዳሽኝ አይደል? እና ምን ለማለት ፈልጌ ነው፣ አሁንም ቢሆን እናንተ እነዚህ የህግ አካላትም ካላችሁ ስሟን የሚያጠፉ ሰዎችን እንደዛ እንዳልሆነ እውነታው እሱ እንዳልሆነ ለህዝብ ቢያንስ ለልጇ እጅግ በጣም የሚወዳት የሚያፈቅራት በየሰከንዱ በየደቂቃው እየደወለ የሚረብሻት ልጅ አላት። Even ዋትሳፑን ለሰራተኛ አጥፊ እስከምትላት ድረስ አሁን ይደውላል፣ ያወራታል፣ አሁን ይደውላል። መጨረሻ ላይ ዋትሳፑን ሁሉ ድምጿን ካልሰማ ቀጥታ ቪዲዮ ይፈልጋል፣ ቪዲዮ ይፈልጋል፣ እንደዚህ ላይ ይፈልጋል። ልጇ አይምሮ ላይ ያለው እሱ ነው። ወድቆ ልጇ ተሰብሮ እጁ ተሰብሮ ነበረ። እጁ ታሞ ነበር። እጁ በሽተኛ ነው። እኩል አይደለም አለች ነገረች። አሁን ለፎቶ ብላ እንትን ብላ ምናምን ነው እንጂ እንደነገረችኝ ከሆነ መጠኑ እኩል አይደለም አለችኝ። እና በጣም ነው የምትሳሳለት። ብዙ መስዋዕት ከፍላለች ያን ልጅ ለማሳደግ። እና አሁን ያቺ መልካም እናት እግዚአብሔር ምስክሬ ነው። የመጨረሻ የፌስቡክ እንትኗ ላይ ራሱ ያለው በጣም ነው የገረመኝ። እውነት በትክክል ነው የገለጻት።
Game ስትጫወት እኔ ምንድነው ምርጥ ስራዬ ስትለው እናት ምርጥ እናት ብሎ አውጥቶላታል። በትክክል ምርጥ እናት ናት አለዋ። ይሄ ለህሊናዬ ነው ሀቁን የምናገረው። የእሱን ልጅ ቢሆን ደግሞ እንደ ልጁ አድርጋ ነበር የምታየው። እሱም ደግሞ እንደዛ ይዋደዱ ነበር። ልጁ ይወዳታል እሷን፣ እሷንም ይወዳታል። ሁለቱም ይዋደዳሉ። እንደ እንጀራ ልጅ አይደለም የሚተያዩት። ለምን? የወንድሟ ልጅም ስለሆነ ማለት ነው። እኔ እንዲያውም እንደዚህ አይነት ህግ እንዳለም እኔ ግራ እስከምጋባ ድረስ ነው። ያክስት ልጅ እንዴት ሙስሊም እንዴት ያክስት ልጅ ማግባት ይችላል ብዬ።
እሱ ሸሪያ ነው፣ በሸሪያቸው ይፈቀዳል።
ሸሪያ ህግ ነው ብላ
ጉድ!
ምን ለማለት
ሳውዲ ነው የማውቀው። ኢትዮጵያ መኖሩ ገርሞኛል።
ናይ አለ፣ ሸሪያ ስለሆነ አለ።
አለ እሱ መኖር እሱ ሳይሆን ችግሩ እኔ አሁን ግራ የገባ ነገር ምን እንደሆነ ታውቃላችሁ? የፈለገ ነገር ቢሆን አሁን እሷ አላህ ለጀነት ያርጋት በመጀመሪያ፣ ቀጣይ ደግሞ እኛ ማናቅን ነገር የምናውቀው ነገር የለም። በነገራችን ላይ ግን ብዙ ሰው ዝም ብሎ በቃ አንዳንድ ወንዶችም እንኳን ሞተች እኔ እዚህ ጋር ነው የሚቃጥለው።
እሱ እንደምን አደጋ እንደዚህ አይነት comment ለምንድን ነው የምትጽፉት? ምን ማለት ነው? አደጋ ላይ ይመጣል እንደዚህ አይባልም። ለምንድን ነው አደጋ ላይ ራስሽን የምትጥይው? ለምንድን ነው ራሴን አደጋ ላይ የምጥለው? ለምን ሌሎቹ አደጋ ላይ አልወጡም? ሲዋሹ ለምን አደጋ ላይ ራሳቸውን አልጣሉም? ምን ማለት ነው?
እንደዛ ብሎ ነው እኮ ሰው የሚያስፈራሩት።
ማንም እኔ ሊያስቀጥል እውነት ነው የምናገር። ከዛ ደግሞ ይህንን በመናገር እኔ ላይ አደጋ አሁንም ከደረሰ የሚጠየቀው እሱ ነው፣ ሌላ ሰው ሊሆን አይችልም። ምክንያቱም የእሱ ጀማዎች ናቸው እኔ የሚችሉት። ስለዚህ በግልጽ ነው የምናገረው። እኔም ሆነ ባሌ ላይ አደጋ ቢደርስ ምንም ጥያቄ የለውም። እንደዚህ አይነት comment ለምንድን ነው የምትጽፉ?
እኔ ጥያቄ አለኝ፣ እዚህ ጋር ጥያቄ አለኝ። ቆይ ለምሳሌ አሁን በጀርመን ህግ
የተገደለችው በዝሙት ምክንያት አይደለም።
ብታጠፋ ራሱ ትገደል የሚል ህግ አለ እንዴ?
እንዴ? ከዛ ውጭ ደግሞ ከዛ ደግሞ እሱ የሚዘሙት እንጂ መግደል አይችልም። ከዛ መፍታት ነው የሚለው እንጂ ይህ አደጋ ላይ መጣል አለመጣል እያላችሁ ለምንድን ነው?
አንቺን ለመስፈራራት ነው። አንቺን ለመስፈራራት ነው። ለመስፈራራት ብሎ የሚያወሩት አትስሚ፣ ዝም በይ በቃ ያለ መስማት ነው።